በሰማይ ደረጃ ደርብ ቀጭን ቁምጣ፣ ቀራንዮ ገባ ወይስ ጎልጎታ? ዓላማም ተብሎ
ልጅ አለን ከሊያ ጋር ተቀብያል።
ታዋቂው ድምፃዊ ሊስትሮ እየሰራ ሊቀጥል ነው፣ እያገዝነው ስላልሆነ ማለት ነው።
ሰላም ውድ የተከበራችሁ የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ወደ ቪዲዮቹ ሰዎች፣ ባሳለፍነው ሳምንት እጅግ በጣም የሚገራረሙ መረጃዎች በዚህ በ social media ላይ እየተዘዋወሩ ነበረ። በሰበር መረጃዎቹ የምናውቀው እንዲሁም ደግሞ ሰሞኑን ባስመረቅነው በአባይ ግድብ ላይ እጅግ በጣም ትልቅ አስተዋጽኦ ያደረገው ጋዜጠኛው ማለት ይቻላል ብሩክ ኒውስ ማግባቱ ተሰምቷል። እስኪ ደግሞ ቪዲዮ ሰምተን እንመለስ።
በዚህ ሰዓት በመዲናችን የተሰማ ብሩክ ኒውስን የተመለከተ አስደሳች ሰበር መረጃ አለ። መስከረም 10 2018 ይህችን ቀን መዝግባችሁ ያዟት። ብሩክ ኒውስ እነሆ ተሞሽሯል። ወንድሜ ብሩክ እንኳን ደስ አለ። ጋብቻችሁ
ቤተሰቦች እንደሰማችሁት ነው። በዚህ በቅዳሜና በእሁድ እጅግ በጣም ብዙ ሙሽሮች ተሞሽሯል። ታዲያ ከነዛ ሙሽሮች መካከል ብሩክ ኒውስም እንደተሞሸረ ሰምተናል። እጅግ በጣም ነው ደስ የሚለው። ባካችሁን ሁላችሁም comment ላይ ገብታችሁ እንኳን ደስ አለ ብላችሁ comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች ባሳለፍነው ሳምንት ሊያሾ live ላይ ተቀምጣ ባለችበት ሰዓት ልጇን ሁላችሁ እንደምታውቁት ማንም ሰው አይቷት አያውቅምና በአጋጣሚ በቪዲዮ ውስጥ ገብታባት ነበር። ታዲያ ያ ቪዲዮ እጅግ በጣም ብዙ ሰዎችን እያነጋገረ ነበረ። ከነዛ ቪዲዮዎች መካከል ደግሞ እዚህ በምስሉ ላይ እንደምትመለከቱት ልጅቷ ዮኒ ማኛ ነው የሚመስለው፣ የዮኒ ማኛ ልጅ ነች ተብሎ እየተወራ ነበር ቤተሰቦች። ታዲያ እስኪ ደግሞ ዮኒ ማኛ በዚህ ጉዳይ የተናገረው ንግግር ነበር። እስኪ ደግሞ ቪዲዮ ሰምተን እንመለስ።
ልጅ አለን ከሊያ ጋር ተቀብያል። ልጅ አለ ተቀብያል። መልእክት የምታደርሱልኝ አሁን ዘግይታችሁ ለገባችሁ ወንድምና እህቶቼ መልእክቴ ምንድን ነው? ጠረጴዛ ሙሉ የምትበይውን ግማሹን እየበላሽ እኔ የለኝም ታውቂያለሽ። መቼም ዮኒ ማኛ መናጢ ነው ደሃ ነው የምትሉኝ ነኝ ታውቂያለሽ። እሱን ግማሽ እየበላሽ ቀንሰሽ ግማሽ እየበላሽ ግማሹን ማማ ወተት ማማ ሾላ ወተትና ሴሪላክ ግዢበት እያል yes እና ዳይፐርም ይገዛል በሉልኝ።
ሰሙ ምን አይነት ስሜት ተሰማችሁ? እስኪ ሀሳባችሁን comment። ቤተሰቦች ሁሌም በዚህ በ social media ላይ እኔ ይዤላችሁ የመጣው ቪዲዮ አለ። እሱ ምንድነው? ሁሌም ባመጣው የማይሰለቸኝ ሁሌም ደግሞ ስናገረው ደስ እያለ የምናገረው ተአምር አለ። እሱ ምንድነው? በስውሯ ማርያም ቤተክርስቲያን የሚፈጠሩ ተአምሮች እጅግ በጣም ብዙ ሰዎች ከገቡበት በሽታ እንዲሁም ደግሞ ከገቡበት ጭንቆች እየተማሩ እንደሆነ ሁላችሁም ታውቃላችሁ። ታዲያ ደግሞ ዛሬ እጅግ በጣም ደስ በሚል ሁኔታ መድኃኒት ያልተገኘለት በሽታ መድኃኒት ሆነችልኝ ያለች ነው እናታችን ቅድስት ድንግል ማርያም ብላ አንዲት እህታችን እየመሰከረች ነበር በስውሯ ማርያም ቤተክርስቲያን ተገኝታ። እስኪ ደግሞ ይህ ቪዲዮ አሳይቻችሁ ልመለስ።
እጢ ወደ ካንሰር ተሰራጭቷልና ሙሉ በሙሉ በሰውነትሽ ተሰራጭቷል። ስለዚህ ተሎ ብለሽ chemo መጀመር አለብሽ፣ ካለዛ በስተቀር ትሞቻለሽ ተባልኩ። አይ chemo መጀመር የለብኝም ጸበል መሄድ አለብኝ ብዬ አጋጣሚ የሆነ ልጅ የስውሯን ማርያምን ቁጥር ከፌስቡክ ላይ ሰጠኝ። ወደዚህ ገዳም ደወልኩ። ወደ ገዳሙ ስደውል የገና ጾም ሰዓት ነበር። በዛ ሰዓት የት አካባቢ እንደምትገኝና ምን ምን ነገር እንደሚያስፈልግ ስደውላቸው የምትገኘው ሰሜን ሸዋ ደብረ ብርሃን አካባቢ ነው። አሁን ጾም ስለሆነ እምነቷ ቅቤ ነው፣ መቀባት አትችይም። ግን እስከዛ ድረስ እየጠጣሽና እየተጠመቅሽ መቆየት ትችያለሽ፣ ነይ ምናምን አሉኝ። በር ላይ ሁኜ ነገርኳት። በጣም በቃ ተማጸንኳት። እናቴ እባክሽን ታሪኬን ቀይሪው፣ ያለሁበትን ችግር ፈውሽኝ፣ ደጅሽ ላይ ለምስክርነት እንድቆም አድርግኝ የኔ እናት ብዬ 3 ቀን ስማጸናት ቆይቼ ሄድኩ። ከዚህ ስሄድ እምነትና ጸበሏን ይዤ ነው የሄድኩ። ወደ ሆስፒታል ስሄድ ቅባ ቅዱሷን እቀባለሁ፣ ቅቤዋን እቀባለሁ፣ ጸበሏን እጠጣለሁ። አንቺ እንዳደረግሽኝ አድርጊ ብዬ እሄዳለሁ። ብታምኑም ባታምኑ ሰባት ጊዜ ምርመራ አድርጌያለሁ። የመጨረሻ ውጤቴም ከውጭ ነው የተሰራው። ምንም አይነት እጢ ምንም አይነት ካንሰር የለብሽም ነው የተባልኩት። የትኛው ዶክተር ነው እጢ ነው ያለሽ? የትኛው ዶክተር ነው ካንሰር ነው? እኔ በጣም ነው በቃ ተወዛገብኩ። እንዴ ለምንድን ነው ግልጹን የማይነግሩኝ? አንደኛው ዶክተር ሌላ ይለኛል፣ አንደኛው ዶክተር ሌላ ይለኛል። ምንድን ነው ምናምን ብዬ ስላችሁ በቃ የትኛው ዶክተር ነው ካንሰር ነው ያለሽ? ምንም አይነት ካንሰር የለብሽም፣ ጤነኛ ነሽ ብሎኛል። እኔን የሰማች ስውሯ ማርያም ለእናንተም ትስማችሁ።
ይኸው ቤተሰቦች እንደሰማችሁት ነው። የካንሰር ስፔሻሊስቷ እናታችን ቅድስት ድንግል ማርያም እንደሰማችሁት ነው። ካንሰር ያለባቸው፣ HIV በሽታ ያለባቸው፣ እንዲሁም ደግሞ እግራችሁ ሊቆረጥ ነው፣ እንዲሁም አይናችሁ ጠፍቷል የተባሉ ሰዎች በሙሉ በስውሯ ማርያም ገዳም ተገኝተው እንደዚህ በስውሯ ማርያም ገዳም ተገኝተው እንደዚህ የተደረገላቸውን ነገር በመድረክ ተገኝተው የተናገሩ ነበረ። ሁሉም ሰዎች ከገቡበት ነገር ሁሉ ወጥተዋል። እጅግ በጣም ነው የሚገርም። ታዲያ ቤተሰቦች ይህን ሲሰሙ ምን ያክል ደስተኛ ሆናችሁ? እባካችሁን comment ላይ ገብታችሁ እናታችን ስውሯ ማርያም አንቺን የሰማችሽ እኛንም ትስማን ለደጇ ያብቃን እያላችሁ comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች እጅግ በጣም በሚገርም ሁኔታ አንድ አባታችን እጅግ በጣም የሚገርም talent እየተናገሩ እያሳዩ ነበር። እርሱም ምንድን ነው? ምንም አይነት ነገር ሳያዩ ቀጥታ ሰዓት ስንት ሰዓት እንደሆነ መናገር የሚችሉ አባት ተገኝተዋል ኢትዮጵያ ውስጥ። እስኪ ደግሞ የእኚህን አባታችንን ቪዲዮ አይተን እንመለስ።
የእኚህ ሰው ጉዳይ እጅግ በጣም እያነጋገረ ይገኛል። አቶ ግርማ ተስፋ ይባላሉ። ሰዓትን በጭንቅላታቸው ምንም ነገር ሳያዩ ነው የሚነግሯቸው። አሁን ቪዲዮን ተከታተሉት እስከ መጨረሻው ይዩት፣ ድጋሚም ስለሚጠይቃቸው።
ያገኘናቸው የመጀመሪያ ጉጉታችን ሰዓት ስንት እንደሆነ መጠየቅ ነበርና ጥያቄውን አቀረብንላቸው። አሁን ሰዓት ስንት ነው?
ከአርባ 10 ጉዳይ ለአስር፣ ከ48 10 ጉዳይ ለአስር።
ኢቲቪ ነው የሰራው ይሄንን ዘገባ።
ጋሽ ግርማ የነገሩንን ሰዓት በስልካችን አመሳክረን ትክክለኛነቱን በማረጋገጣችን ለመሆኑ ይህን ጥበብ ከየት አገኙ ስንልም ጥያቄ ያቀረብንላቸው እንዲህ ሲሉም መለሱልን።
እግዚአብሔር ሰጠኝ፣ እግዚአብሔር የሰጠኝ በእግዚአብሔር ነው የምከተለው እንጂ ሌላ ማን ሰጠኝ ብዬ አስባለሁ እኔ።
በዚህም ሳናበቃ በቃለ መጠይቃችን መካከል ደግመን አሁንስ ሰዓት ስንት ሆኗል ስንል ለጋሽ ግርማ ጥያቄያችንን አቀረብን። ያለ አንዳች መሳሳት በድጋሚ ሰዓቱን ነገሩን። ስንት ሰዓት ነው አሁን?
9።
ሰዓት ከነ ደቂቃው።
9:53 5 ጉዳይ ለአስር ጢጥ ይላል። ያው 9:53 5 ጉዳይ ማለት ነው። ያው
ስለ ሰዓት የሚነግሩት ነገር ምልክቱ ምንድን ነው?
ያው ስትቀይር ያው ቀይር እችላለሁ። እንዲህ ሰዓት ናት፣ እንዲህ ሰዓት ናት ትላለች። አሁን ከ55 አናቷ 5 ጉዳይ፣ 5 ጉዳይ።
አረ ቤተሰቦች ምን አይነት የሚገርም መረጃ ነው እየሰማን ያለ ነው። የምር እጅግ በጣም ነው የሚገርመው። እግዚአብሔር ምንም የሚሰራው ነገር የለም እና እንደሰማችሁት ነው። ይህ ጥበብ የኔ አይደለም እግዚአብሔር ነው የሰጠኝ ብለው እኚህ ሰው እየተናገሩ ነበረ። የእውነት እጅግ በጣም ነው የሚገርመው። ምንም አይነት ነገር ሳይመለከቱ እንዲሁም ደግሞ ምንም ነገር ሳያዩ ሰዓቱን ከነደቂቃው ማስቀመጥ ማለት እጅግ በጣም ነው የሚገርመው። ታዲያ ቤተሰቦች ይህ መረጃ ሲሰሙ ምን አይነት ስሜት ተሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች እጅግ በጣም ደስ የሚሉ ባልና ሚስት በመንገድ ላይ እየሄዱ ደስ የሚል ጥያቄ አንድ ወንድማችን የጠየቃቸው ነበር። እስኪ ደግሞ ቪዲዮ አይተን እንመለስ።
እድሜው ስንት ነው?
60።
50።
በትዳር ምን ያህል ጊዜ ሆናችሁ?
30።
እንዴት እንደተገናኛችሁ ታስታውሳላችሁ?
እኔ ነኝ የለከፍኳት።
ያስታውሳሉ? እንዴት ነበር የመጀመሪያው moment?
አለባበሷ ይሄን ያህል careless ነበር፣ ግን ፊቷ ስለሚስብ በዛ ጊዜ ያው
እንደ ቀልድ ነው። ቤተክርስቲያን ስለሚወድ ስለነበር በብዛት አየው ነበር እዛ ውስጥ። እኔም እዛው ነበርኩ በዛው ነው።
እስካሁን ስትኖሩ ይህን ነገር አድርጌዋለሁ አሳክቼዋለሁ ብላችሁ የምታወሩለት ነገር አላችሁ በእድሜያችሁ?
እኛ አንድ ሆነን ወደፊት ህይወታችን የተሳካ እንዲሆን ለመጣር እቅድ አውጥተን ነበር። ተሳካ።
ይህን ነገር ባላደርገው ብላችሁ የምትጸጸቱበት ነገር ነበረ?
ትምህርት ላይ መግፋት እፈልግ ነበር፣ አልገፋሁም። በተለያየ ምክንያት የምጸጸትበት ሳይሆን ቢሆን ቆንጆ ነው የምለው ነው።
ለወጣቱ የምታስተላልፉት አንድ ምክር ካለ?
ብዙውን ጊዜ ሴቶች እንደ ሴትነቴ ነው የምለው፣ ጋብቻ በፊት መታለል እንደሌለበት፣ ተማሪ ሆነን ወጣትነት ብዙ life ኦች አሉ። ያን ነገሮች ቢቆጠቡ ስለሚደርስ ወጣት ሆነ ትዝናናለህ። ሰዋራ ቦታ ባይሄድ ብዬ የምለው የራሴ አለ።
የትልቅ ሰው ምክር መስማት እጅግ በጣም ጥሩ ነው ብዬ አስባለሁ። እኚህ ባልና ሚስቶች የተናገሩት ነገር የምር እጅግ በጣም ነው ደስ የሚለው። ያላገባችሁ ቤተሰቦች ካላችሁ እንደዚህ አይነት ትዳር ይግጠማችሁ ብዬ ነው የምመረቃችሁ። በእውነት የተመለከተነ ቪዲዮ እጅግ በጣም ደስ የሚል፣ እጅግ በጣም የሚያስቀና ቪዲዮ ነው። እንዲሁም ደግሞ ትምህርት አዘል የሆነ ቪዲዮ አሳይቻችሁ የተመለስኩት። ታዲያ ቤተሰቦች በዚህ ጉዳይ ስለ አይነት ሀሳብ ነው አስታል ቤተሰቦች ፊት አውራሪን ሁላችሁ ታውቁታላችሁ ተስፋ አድርጋለሁ። ሰሞኑን እጅግ በጣም ትልቅ ሰጣ ገባ ውስጥ ገብቷል። እስኪ ደግሞ ሊያሾ በዚህ ጉዳይ ላይ የምትናገረው የሚገራርም ንግግሮች አሉ። እስኪ ደግሞ ቪዲዮ ሰምተን እንመለስ።
አንድን ሌባ 52 ሚሊዮን ወደ አንድ ነጥብ ከኢትዮጵያ አንድ ነጥብ ምናምን ሚሊዮን ብር እንግዲህ እንደምትሉት ከሆነ እንደዛ ነው። ያጭበረበሩ ሰዎችን support ስታረጉ፣ ቢዝነሷን እንድትሰራ ስትረዱ የነበራችሁ፣ ፍቅርዬ ማርዬ ውድዬ ስትሉ የነበራችሁ ወዳጆቿ ነበራችሁ። ሌባ መሆኗን አናውቅም። Really ሲከፈላችሁ ሌባ መሆኗን አታውቁም። ሲሰጣችሁ ሌባ መሆኗን አታውቁም።
የሆነ ነገር ሲመጣ ግን ሌባ መሆኗን አወቃችሁ። በጣም ያሳቀኝ ደግሞ ያስገረመኝ ነገር ምን እንደሆነ ታውቃላችሁ? ቤተሰብ፣ ዝም ብዬ ሳያቸው እኔ እየሳኩ ነበር፣ በየቦታው እየሄድኩኝ እየሳኩ ነበር በሚያወሩት ወሬ ማለት ነው። በጣም የገረመኝን ነገር ነው የምነግራቸው። ሌላ ሰው ቢሆን ኑሮ ሌባው ወይም እንዲያደረገው ሰው ለህገወጥ ደላላ፣ ለህገወጥ ሌባ፣ ለህገወጥ አጭበርባሪ እኛ እንትን አይደለም የተጠመድነው እንደዚህ ትላላችሁ። ታዲያ ለምንድን ነው ለዚች ልጅም ለዚህም ነገር ሲሆን እንዲህ አልተወረገረጋችሁ? ምን ነው ቀዘቀዛችሁ? ተረጋጋችሁ? ምን ነው ተረጋጋችሁ? ከዛም ሁላችሁም ሁሉም ጋር አይታችኋቸዋል guys። ሁሉም ጋር ስትሄዱ ሁሉም የየራሱን ነገር ነው ለማጽዳት የሚፈልገው እና like ንጹህ ለማድረግ ሁልሽም በአጠቃላይ ተባባሪ ነሽ። አጠቃላይ ከልጅቷ ጋር አጠቃላይ ሌላ ሰው ህገወጥ ደላላን እኛ እንተባበርም እያላችሁ መንግስት የማያውቀውን፣ office ያልሆነ፣ ድርጅት ያልሆነ፣ የዱባይ ህግም የማያውቀውን፣ የኢትዮጵያ መንግስትም የማያውቀውን ከሀገር ለማስወጣት የሚሰራን ስራ በ social media ሲለቅና ሲያስተዋውቅ stop ያላላችሁላ ዛሬ ችግር ላይ ልጁ ሲወድቅ እንደዚህ ነው እንደዚህ ነው ብትሉ እውነት እንደው ስታዩ ሁላችንም በጎችና ገርዳሚዎች ነው እንደ የምንመስላችሁ ወይንስ ንግስትዬ፣ queen ዬ፣ ማርዬ እንደሚሉት ሰዎች ነው የምንመስላችሁ? ሁልሽም በአቋራጭ መክበር ትፈልጊና የሆነ ነገርሽ ሲዘጋብሽ ትመጪና ሌላ ነገር ውስጥ ትገቢያለሽ። የእናንተ ሲሆን ወጀባውና ጨብጨቤታው ይቀንሳል። ሌላ ሰው ላይ ሲሆን ግን በረጅም እንጨት ቂጡ ላይ ነው የምትሰኩለት።
ቤተሰቦች፣ ሊያቸው ተናገረችው ነገር እንደሰማችሁት ነው። ሁሉም ነገር ስትናገሩ ፍትህ እና አግባብ ባለው መልኩ ተናገሩ፣ ሰው ከሰው እየመረጣችሁ አትናገሩ ያለች ነበር። ሰሞኑን ዘቢባና ፊት አውራሪ እጅግ በጣም ትልቅ ሰጣ ገባ ውስጥ ገብቷል። ታዲያ ፊት አውራሪን በዚህ ጉዳይ ላይ እኔ መኪናዬን ቢሆን ሽጬ ብሩን እመልሳለሁ እያለ ሀሳቡን የገለጸ ነበር። ታዲያ እናንተ ሰው ነገር ሰሙ ምን አይነት ስሜት ተሰማችሁ? የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች፣ እጅግ በጣም ደስ በሚል ዘፈኖቹ የምናውቀው አሁን ላይ ደግሞ ጎዳና ወጥቶ እንዲሁም ደግሞ በሊስትሮ ስራ ላይ እየተዳደረ ያለ ዘፋኝ አለ። ባለፈው በቪዲዮ ይዤላችሁ መጥቼ ነበር። አኩቻም ይህን ጥያቄ የጠየቀው ነበር። ታዲያ ወንድማችን ያን ነገር ከተናገርኩ በኋላ አሁንም ምንም አይነት መፍትሄ እያገኘው አይደለም ያለ ነበር። እስኪ ደግሞ ቪዲዮ አይተን
ታዋቂው ድምፃዊ ሊስትሮ እየሰራ ሊቀጥል ነው። እያገዝነው ስላልሆነ ማለት ነው። በሆፕ ኢንተርቴይንመንት የተዘጋጀለትን challenge እስከ መስከረም 10 1 ሚሊዮን view የመግባቱን አልተሳካም። ስሜቱ ምን ይመስላል? እኔም ሰዎች ፊት ይዤው መጥቼ እንዳሳፈርኩትና feeling ኡን እንደረበሽኩበት ነው የተሰማኝ። Family፣ እያገዝነው አይደለም። ስሜቱን እንየው፣ ኑ ተከተሉኝ እስኪ። ድምፃዊ ወንዴት ሆኔ ዱባይ ባለመሄድ ምን ተሰማ?
ያው እኔ ዱባይን ለማየት ምናምን ያው ጉጉቴ እሱ አልነበረም። ጉጉቴ አሁን ካለሁበት አንድ ደረጃ ከፍ የምልበት ጊዜ የመጣ መስሎኝ ነበረ። ግን ቶ በቃ አኩቻ የኔ ህይወት ከድሮም ዝናብ ይበዛዋል እና ግን ያባራል፣ ያው አንድ ቀን ያባራል። ድሮ ተማሪ እያለሁ በጣም ብዙ ነገሮች ሊስትሮ ሰርቼ አሳልፌያለሁ። ዛሬም ተመልሶ አንዳንድ ነገሮች ተደራርበው መልሶ እዚህ ጋር አስቀምጦኛል። ዛሬም ያው ሰርቼ አሳልፈዋለሁ እላለሁ። ትላንትም እዚህ ጋር ነበርኩ፣ እንግዲህ ነገም እዚህ ጋር ሆኜ ችግሮችን አልፋለሁ እላለሁ። ግን በዚህ አጋጣሚ በጣም ከአንድ ጀምሮ ሙዚቃው ከተለቀቀ አንተ ካስተዋወቀኝ ቀን ጀምሮ እስከ ዛሬ ድረስ በጣም በጣም ብዙ ሰዎች አግዛችሁኛል። አብራችሁኝ ለነበራችሁ ልታግዙ ነገሮች እንዲለወጥ 1 ሚሊዮን እንዲገባ በጣም የለፋችሁ ሰዎች አላችሁ። እናንተን ሰዎች በጣም ከልብ አመሰግናለሁ። አኩቻ አንተንም እግዚአብሔር ይስጥ አመሰግናለሁ። በጣም ለሁሉም ነገር እግዚአብሔር ይስጥልኝ ነው የምለው። Thank you በጣም።
ወንድሜ፣ እኔ በነገሮች ትንሽ ስሜቴ ተረብሿል። ማለት እንዳሰብኩት ነገሮች ያለመሄዳቸው ስሜቴ ተረብሿል። ብዙ ሰዎችም እየመጡ እዚህ ጋር እያነጋገሩህ እንደሆነ አንተም shame ላይ እንዳለ ገብቶኛል። ግን አንድ ነገር ማድረግ እፈልጋለሁ።
ቤተሰቦች፣ እንደሰማችሁት ነው። ድምፃዊው እንደዚህ ከነበረበት ሙያ ወርዶ ለሊስትሮ ስራ ተጋልጧል። እባካችሁ አግዙኝ ብሎ ነበር። ግን የሆነውም ያ ነገር አልተሳካም። እባካችሁ በአቅራቢያ ያላችሁ ሰዎች እንዲሁም ደግሞ በዚህ በ social media ስራ የሚሰሩ ሰዎች ይህ ወንድማችንን ከዚህ ከወደቀበት ቦታ እናንሳው ስል እኔም አክብሮታዊ ጥያቄ ለእናንተ ለ audience ኦቼ አቀርባለሁ። እስኪ ደግሞ ቤተሰቦች እጅግ በጣም የሚገርም እውነተኛ ታሪክ ላይ የተመሰረተ ቪዲዮ ሰምተን እንመለስ።
በየቀኑ የህሊና ወቀሳ ይገርፈኛል፣ እየተሰቃየው ነው፣ ምክራችሁ ያስፈልገኛል ትለናለች የዛሬዋ ባለታሪካችን። ነገሩን እንዲህ ታስረዳለች። የኔና የእሱ ታሪክ የተጀመረው ከዛሬ 4 ዓመታት በፊት ሁለታችንም በጤናው ዘርፍ በምናገለግልበት የስራ ቦታ ላይ ነበር። የስራ ባልደረባ ብቻ ሳንሆን የሙያ አጋሮችም ነን። ምናልባትም የሙያችን አንድ መሆን ልባችንን በቀላሉ አቀራርቦት ይሆናል። በተዋወቅን በጥቂት ጊዜ ውስጥ የሐሳብ ልውውጣችን ደርቶ ቀልዶቻችን ተስማምተው ብዙም ሳንቆይ የልብ ጓደኛሞች ሆንን። የዕለት ተዕለት ውሏችን አብሮ ሆነ። ምሳችንን አብረን፣ የቡና ሰዓታችንን በጋራ ማሳለፍ ጀመር። ከምንለያይበት ጊዜ ይልቅ አብረን የምናሳልፈው ሰዓት በለጠ። በዚህ መቀራረብ ውስጥ እሱም ስለ ሕይወቱ በግልጽ ያዋየኝ ጀመር። የፍቅር ጓደኛ እንዳለችው፣ ነገር ግን ግንኙነታቸው በደስታ የተሞላ እንዳልሆነ በቁጭት ይነግረኝ ነበር። ጊዜ አትሰጠኝም፣ እሷን ለማግኘት ያልተፈተንኩት ፈተና የለም እያለ ሲያወራኝ እኔም በወቅቱ በጓደኝነት መንፈስ ታገሳት፣ ጊዜ ስጣት፣ ነገሮች ይስተካከላሉ እያልኩ አበረታታው ነበር። ለእሷ ያለውን ፍቅር እንዲንከባከብ መምከሬ የልብ ጓደኝነት መገለጫ ይመስለኝም ነበር። ነገር ግን ቀናት ሳምንታትን፣ ሳምንታት ወራትን እየወለዱ ግንኙነታችን ሌላ መልክ ያዘ። መላመዳችን ከመጠን አለፈ። እሱ ከሌለ ቀኔ ይጨልምብኛል፣ እኔ ከሌለው እሱ ደስታ አይሰማውም። የዚህኔ ቀስ በቀስ በሕይወቴ ውስጥ ሰርጎ መግባት ጀመረ። የምሄድበትን ቦታ፣ የማገኘውን ሰው፣ የማነጋግረውን ስልክ ሁሉ ይቆጣጠር ነበር። በወቅቱ ይህንን የፍቅር ሳይሆን የእንክብካቤ መገለጫ አድርጌ ነበር የወሰድኩት። ለእኔ ስለሚያስብ ነው እያልኩ ራሴን አሳምን ነበር። ከእርሱ ቃልም አልወጣም። አንድ ዓመት አለፈ። በፊት እሱና ጓደኛው እንዲገናኙ የነበረኝ ጉጉት ቀስ በቀስ እየጠፋ መጣ። ይባስ ብሎ እሷን ሲያገኛት እኔን ድብርት ይይዘኝ ጀመር። በውስጤ ትልቅ ትግል ተጀመረ። ልርቀው ብሞክርም አልቻልኩም። እሱ በሁሉም ነገሬ ውስጥ ነበርና ከሱ መለየት ከራሴ መለየት ያህል ከበደኝ። እውነታው ገባኝ። አፍቅሬው ነበር። ከራሴ ጋር ስሟገት ከምኖር ስሜቴን በግልጽ ልነግረው ወሰንኩ። ድፍረቴን ሰብስቤ እየተሰማኝ ያለውን ሁሉ ሳሳውቀው የጠበቅኩትን ምላሽ አልነበረም ያገኘሁት። ምንም እንዳልደነገጠ ፊት በደስታ ተቀበለኝ። ፈርቼሽ ነው እንጂ እኔ ካፈቀርኩሽ ቆይቻለሁ። መኖር የጀመርኩት ካንቺ ጋር ነው፣ ላጣሽ አልፈልግም አለኝ። በድንጋጤና በጥፋተኝነት ስሜት ተዋጥኩ። እሱ ግን ደስተኛ ነበር። የዚያን ቀን አብረን አደርን። ያቺ ሌሊት የህይወቴን አቅጣጫ ቀየረች። ከሱ በፊት ወንድ አላውቅም ነበርና ያልጠበቀው ድንገት የሆነበት ይህ ክስተት ፍቅሬን ከምንጊዜውም በላይ አጦዘው። እሱም ይበልጥ ወደ እኔ ተሳበ። ከዚያ ቀን በኋላ በስም ካልሆነ በቀር አብረን መኖር ጀመርን። አሁን ላይ የራሴን የንግድ ስራ ብጀምርም የከፈተልኝና ከጎኔ ሆኖ የሚደግፈኝ እሱ ነው። አንቺን የተሻለ ቦታ ሳላደርስሽ እረፍት የለኝም ይለኛል። ለዚህም ከእኔ በላይ ይለፋል። እኔ ግን የአእምሮ ሰላም አጥቻለሁ። በየቀኑ የህሊና ወቀሳ ይገርፈኛል። እስከ መቼ የሚለው ጥያቄ ሰላም ነስቶኛል። የእሷስ ህይወት የእኔስ መጨረሻ ምንድነው? የእሱ መልካምነትና ድጋፍ በበዛ ቁጥር የጥፋተኝነት ስሜቴ እየከበደኝ መጥቷል እና አሁን በዚህ የሶስት ሰው ታሪክ ውስጥ የራሴን መንገድ አጥቼ ግራ ገብቶኝ ቆሜያለሁ። ምን ላድርግ? የተለመደውን ኃላፊነት ያለውን ምክራችሁን እሻለሁ ትለናለች። ዛሬን ለነገ እንኑር። መልካም ጊዜ።
ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም የሚገርም የህይወት ታሪክ ነበር ሰምተን የተመለሰው። ታዲያ እናንተስ ከዚህ የህይወት ታሪክ ላይ ምን አይነት ትምህርት ወሰዳችሁ? እንዲሁም ደግሞ ምን አይነት ነገር፣ ምን አይነት ስሜት ተሰማችሁ? እጅግ በጣም የሚገርም ነበረ የሰማነው ህይወት ታሪክ፣ እጅግ በጣም አነጋጋሪ እንዲሁም ደግሞ አስገራሚ የሆነ የህይወት ታሪክ ነበር የሰማነው። ታዲያ እናንተስ ከዚህ ጉዳይ ላይ ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ሰሞኑን የእሁድን በኢቢኤስ ጋዜጠኞች ዳኒና ሉላ እንደዚህ አብረው ቪዲዮ እየሰርቶ ነበር እየጨፈሩ። ታዲያ ቤተሰቦች፣ እጅግ በጣም ብዙ ሰዎች እንዴት እንደዚህ አይነት ጭፈራን ይጨፍራሉ ብለው የተነጋገሩበት ነበር። ታዲያ ቤተሰቦች፣ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? እኔ እጅግ በጣም ደስ የሚሉ እንዲሁም ደግሞ እጅግ በጣም ከሚያዝናኑ ጋዜጠኞች መካከል ሉላና ዳኒ ናቸው። እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብ ትሰጣላችሁ?
አይ ስሸሹ ባሰበት አይደል?
ባሳየውም አልገባው አለ እኮ።
ምሩ፣ አንዴ ላናግርሽ።
የተለየ ነገር እንደሚያወራ ሰው ዛሬም ወድሻለሁ አብረሽኝ ሁኚ ልትላል።
ብቻሽን ላውራሽ?
አፍቃሪው ተቸገርክ እኮ እንደሆነ መስማት አይቀር።
እሺ ምንድን ነው?
ስሜትሽ ግራ ገባኝ። አንዴ ትቀርብኛለሽ፣ አንዴ ትሸሽኛለሽ። ተጨነኩብሽ እኮ። ካልፈለግሽ ንገሪኝ።
አሁን እየኖርኩ ስላለሁት ህይወት ሆነ ስለ ስሜቴ እርግጠኛ አይደለሁም።
ታዲያ ለምን ልብሽን አሰሚውም?
የሚነግረኝ ነገር ሲኖር እኮ ነው የምሰማው።
ፍላጎትሽ የምታውቂ አይመስለኝም። ሰው ባለሽ መንገድ አትጂ። ፍቅር እሱ አይደለም።
አፍቃሪው አንተ፣ ፍቅር ምንድን ነው?
ፍቅር ይታገሳል፣ ፍቅር ይቅር ይላል፣ ፍቅር ተስፋ ያደርጋል። ለዛ ነው የጠበቅኩሽ።
እኔም እኮ እወድሃለሁ፣ ግን አሁን ያለሁበት ህይወት ፍቅር እንድጀምር አያደርገኝም።
የእናትሽ ጉዳይ ነው?
አዎ፣ ካለኝ ጊዜ ላይ እናቴን ማስታመም እንጂ አንተን ማፍቀር አለ።
ቆይ ለምን ጸበል አትወስጃትም?
የት?
ሙታን ሳማር ቅዱስ ሚካኤል አንድነት ገዳም።
ስማ፣ ዛሬ ቅዳሜ ሆኖ ሰፈር ውስጥ ተዘብዝፈን ልንውል ነው አይደል?
እንደተለመደው የአጅል አፍቃሪሽ ጋር ደውለሽ ለምን ግብሩን አይገብርም?
አዎ፣ እንደውም ልክ ነህ። ቆይ ልደውልለት። Hello የኔ ፍቅር።
ድምፅሽ ልክ አይደለም ፍቅር። ደህና ነሽ?
ምን ደህንነት አለ? ማዘርን እኮ ትንሽ አሞት ሆስፒታል ሆኜ ነው።
በጣም አመማቸው? ልምጣ እንዴ?
አይ አትምጣ። ባይሆን ብር ላክልኝ፣ ያስፈልገኛል።
አሁን በ account ሽ ልክልሻለሁ። እሺ አይዞሽ እሺ ፍቅር።
እሺ በቃ ቻው።
ያቺን ጣፋጭ ምሽት ደገምናታ።
ቆይ አንተ መቼ ነው ለማታፈቅር ሴት ገንዘብ መላክ የምታቆመው?
እንጂ ደግሞ ብለህ ብለህ አታፈቅርህም ትለኛለህ። ባይገርም ሰሞኑን ሽማግሌ ልኬ surprise ላደርጋት።
አንተ ስለ ትዳር ታስባለህ፣ እሷ ከዱርዬ ጋር አዳሯን ትቀጫለች። ና ይኸው ጉድህን እይ። ይኸው አሁን አላመንከኝም?
ምን አይነቱ ሴጣን ጓደኛ ነህ? አሁን ገንዘብ ልኬላት እሱን ለመቀበል መታ ነው። እሱ ደግሞ ወንድሟ ነው ነግራኛለች። መለያየት ያለብኝ ከአንተ እንጂ ከእሱ አይደለም። እሺ።
አስተያየት ትሰጡበታላችሁ። የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ስላዳመጣችሁ አመሰግናለሁ። በቀጣይ አሪፍ አሪፍ የሆነ ቪዲዮችን ይዤላችሁ እመጣለሁ። ለዚህ channel subscribe ያላደረጋችሁ ቤተሰቦች ከነበራችሁ ይህን channel subscribe አድርጉ። እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን ቀጥሉበት። Thank you።